በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባታችን መልአከ ጽዮን ቀሲስ በላቸው፣ የሐመረ ብርሃን ቅዱስ ዮሐንስ መጥምቅ ቤተክርስቲያን አስተዳዳሪ፣ ወንድሞች ዲያቆናት፣ አባቶች፣ ወንድሞች፣ እናቶች፣ እህቶች እንዲሁም ሕፃናት እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የኃያሉ የእግዚአብሔር ስም የተመሰገነ ይሁን። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። የሐዋርያት ጉባኤ በሆነች በሁሉ ዘንድ ባለች በአንዲት ቅድስት ቤተ ክርስቲያን እናምናለን ይላል ጸሎተ ሃይማኖት ላይ። የሐዋርያት ጉባኤ በሆነች በሁሉ ዘንድ ባለች በአንዲት ቅድስት ቤተ ክርስቲያን እናምናለን። ይህም ጸሎተ ሃይማኖት ላይ የምንጸልየው ጸሎት ነው። ከ3ኛው መቶ ክፍለ ዘመን ጀምሮ ሊቃውንት አባቶቻችን ጸሎተ ሃይማኖትን በደነገጉ ወቅት ያስገቡት የሃይማኖት መግለጫ ነው። ሃይማኖታችንን የምንገልጥበት፣ ሃይማኖታችንን የምንመሰክርበት ነው። ጸሎተ ሃይማኖት የመጀመሪያው ክፍል ላይ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ይላል። ሁለተኛው ክፍል በአንድ ልጁ በኢየሱስ ክርስቶስ እናምናለን ይላል። ሶስተኛው ክፍል በመንፈስ ቅዱስ እናምናለን ካለ በኋላ የሐዋርያት ጉባኤ በምትሆን በአንዲት ቅድስት ቤተክርስቲያን እናምናለን ብሎ አራተኛውን ያስቀምጣል። ከዚያም ቀጥሎ ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ በጥምቀት እናምናለን ካለ በኋላ ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም ብሎ ትንሣኤ ሙታንን ተስፋ እናደርጋለን የሚመጣውንም ሕይወት ብሎ ያበቃል። እነዚህን እንግዲህ አምስት አንቀጾች የያዘ ነው ጸሎተ ሃይማኖት አባቶቻችን የደነገጉት። እንግዲህ ከነዚህ ከአምስቱ አንቀጾች ውስጥ አንደኛው ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ የሐዋርያት ጉባኤ በምትሆን በሁሉ ዘንድ ባለች፣ እንተ ላዕለ ኩሉ በሁሉ ዘንድ ባለች በአንዲት ቅድስት ቤተ ክርስቲያን እናምናለን የሚል ነው። የዚህ መነሻው ምንድን ነው? ዛሬ የምንመለከተው ይህን ነው። ለምንድን ነው አባቶቻችን በአንዲት ቅድስት ቤተክርስቲያን እናምናለን ብለው ያሉት? ቤተክርስቲያን ማን ነች? ራሷ ምንድን ነች ቤተክርስቲያን? ይህንን ነው እንግዲህ በአጭሩ የምንመለከተው። የትምህርቱ መነሻዎች ብዙ ናቸው። በብሉይም በሐዲስም የተጠቀሱ ናቸው። በተለይ በዮሐንስ ወንጌል ምዕራፍ 10 ከቁጥር 16 ላይ ያለው ቃል እንደዚህ ይላል። ዮሐንስ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ነው። ከዚህ ቦታ ያይደሉ ሌሎች በጎች አሉኝ አለ። ከዚህ ቦታ ያይደሉ ሌሎች በጎች አሉኝ፣ እነሱን ወደዚህ አመጣቸው ዘንድ ይገባኛል፣ ቃሌንም ይሰሙኛል። ለአንድ እረኛ አንድ መንጋ ይሆናሉ። ለአንድ እረኛ ስንት መንጋ ይሆናሉ? አንድ እረኛ ይሆናሉ። መንጋውም አንድ ነው፣ እረኛውም አንድ ነው ማለት ነው። ብዙ መንጋ የለም፣ ብዙ እረኛም የለም። እረኛውም አንድ፣ መንጋውም አንድ። መንጋ ታውቃላችሁ። መንጋ አንድ ላይ የተሰበሰቡ ከብቶች መንጋ ይባላሉ። ብዙ በጎች፣ ብዙ ከብቶች አንድ ላይ ሲሰበሰቡ መንጋ ይባላሉ። ስለዚህ እረኛውም አንድ፣ መንጋውም አንድ ይሆናል። ይህን ከማለቱ በፊት ቀድሞ ያለው ምንድን ነው? ከዚህ ቦታ ያይደሉ ሌሎች በጎች አሉኝ፣ እነሱን ደግሞ ላመጣቸው ይገባኛል። ይሄ ካለ ገና ወደ መስቀል ከመሰቀሉ በፊት የተናገረው። እንግዲህ የጠፉ በጎች ነበሩ ማለት ነው። እነሱን ላመጣ ይገባኛል። እነማን ናቸው እነዚህ? ከአዳም እስከ ክርስቶስ የጠፉትን በጎች ነው። ከአዳም እስከ ክርስቶስ የሞቱትን፣ ከአዳም እስከ ክርስቶስ የነበሩትን፣ ለ5500 ዘመን ከመንጋው ተለይተው የነበሩትን ላመጣቸው ይገባኛል። እነሱን አመጣና እዚህኛው መንጋ ላይ እቀላቅላቸዋለሁ። ስለዚህ መንጋውም አንድ ይሆናል፣ እረኛውም አንድ ይሆናል ብሎ አለ። የሚያመጣቸው ከአዳም እስከ ክርስቶስ የሞቱትን ነው። ከአዳም እስከ ክርስቶስ የነበሩትን ነው። በሲኦል የነበሩትን፣ ጠፍተው የነበሩትን ነው ለማምጣት። አምጥቼ እቀላቅላቸዋለሁ። ወደ የትኛው መንጋ ነው?
የሚቀላቅላቸው የሚጨምራቸው መንጋ አለው። ይሄ መንጋ በጣም ሰፊ መንጋ ነው፣ ትንሽ አይደለም። ብዙ ጊዜ ቤተክርስቲያንን ስናስባት ትንሽ ትመስለናለች። እኛ አባል የሆንባት፣ እኛ አብረን የምንሳተፍባት፣ እኛ አብረን መንጋ የሆንባት ቤተክርስቲያን ትንሽ ትመስለናለች፣ የምትጠፋም ትመስለናለች። አንዳንድ ጊዜ ቤተክርስቲያን አትጠፋም። ቤተክርስቲያን ትንሽ አይደለችም። እስቲ ምን ያክል ነው መንጋው? መንጋው 100 ነገደ መላእክት አሉበት። ከ100 ነገደ መላእክት አንዱ ጠፍቷል። ማን ነው? ሳጥናኤል ከነ ነገዱ እንዳለ ነው የጠፋው። 99 ነገደ መላእክት ናቸው የቀሩት። ሰባቱ ሊቃነ መላእክት አሉ። እልፍ አላፋት ወትልፊት አላፋት መላእክት አሉ። እነዚህ በሙሉ ያልጠፉት መንጋዎች ናቸው። ከ100 ነገድ አንዱ ነገድ ሳጥናኤል ከጠፋ በኋላ ከ100 ነገድ ውጪ የተፈጠረው ሰው ነበር። ሰው ደግሞ ከ100 ነገደ መላእክት አይደለም፣ ለብቻ ነው የሱ ፍጥረት። አንዳንዶች ሊቃውንት እዚህ ጋር ወደ ተለያየ መንገድ ይተረጉሙታል። አዳም መላእክት የተፈጠሩት በዕለተ ሰንበት ነው። ዲያብሎስም የሳተው በዕለተ ሰንበት ነው። ማን ፈጠረን ብለው ሲፈልጉ እኔ ፈጠርኳችሁ ብሎ በማለቱ ማለት ነው። እኔ ፈጠርኳችሁ በማለቱ እሱን ያመኑት እሱ የተከተሉት የተጠራጠሩት ይዞ ጠፋ፣ ይዞ ወደቀ። ሚካኤል፣ ገብርኤል፣ ሌሎች መላእክት ደግሞ 99ኙ ነገደ መላእክት ቀሩ። ሰኞ ሌሎች ፍጥረታት ተፈጠሩ፣ ማክሰኞ ሌሎች ፍጥረታት ተፈጠሩ፣ ሮብ ተፈጠረ፣ ሐሙስ ተፈጠረ፣ ዓርብ አዳም ተፈጠረ። አንዳንድ ሊቃውንት እዚህ ቦታ ላይ አዳም የተፈጠረው በአዳም በጠፋው በዲያብሎስ ቦታ ለመተካት ይላሉ። አይደለም። አዳም የተፈጠረው ቀድሞ የታሰበ የታቀደ እንጂ አዳም ምንድነው ዲያብሎስ በመካዱ ምክንያት ለምትክ አልተፈጠረም። አንዳንዶች ዲያብሎስ ከወደቀ በኋላ አዳም ዘንድ መጥቶ ከገነት እንዲወጣ ያታለለበትን መንገድ ሲገልጹ ቀንቶ ነው። ለምን? በሱ ቦታ ስለተፈጠረበት 99ኙ ነገድ ላይ የአዳም ዘር ተጨምሮ 100ኛ ነገድ ስለሆነ በቅናት ነው የመጣው ብለው የአዳም ተፈጥሮ ያልታቀደ በዲያብሎስ ውድቀት ላይ የተመሰረተ ያደርጉታል። አይደለም። ሰው የተፈጠረው በዕለተ ዓርብ በመጨረሻው ዘንድ ታስቦ ታቅዶ ነው የተፈጠረው። በድንገት በዲያብሎስ መውደቅ ምክንያት የተተካ አይደለም። ሰው አስቀድሞ የታሰበ ነው። መላእክት ለአገልግሎት የተፈጠሩት፣ ሰማይና ምድርም ለአገልግሎት የተፈጠሩት፣ ጨረቃና ከዋክብትም ለአገልግሎት የተፈጠሩት፣ ውሃም ለአገልግሎት ነው፣ ደመናውም ለአገልግሎት ነው። ተራ ሁሉ ነገር ለአገልግሎት የተፈጠረው፣ አገልግሎቱም ለሰው ልጅ ነው። መላእክትም በሰውና በእግዚአብሔር መልአክ ይላላኩ ዘንድ ነው። ሰው ተከብሮ ታስቦ ታቅዶ ነው የተፈጠረው። በምትክ አይደለም የተፈጠረው። የዲያብሎስን መምጣትና ማሳሳት ለመተርጎም ሲሉ አንዳንድ መተርጉማን ወደዚህ አድርገው ይተረጉሙታል። መጽሐፍት ይህንን አይሉ። አስቀድሞ የታሰበ ነው የሰው ተፈጥሮ። እዚህ ጋር የገባሁት ለምንድን ነው? 99 ነገደ መላእክት አሉ። አንዱ ነገድ ነው ዲያብሎስ የጠፋው። ከዛ በኋላ ደግሞ የሰው ልጅ ተፈጠረ። በስህተቱ ምክንያት ለ5500 ዘመን ከ99ኙ ነገደ መላእክት ካልጠፉት ወገን የነበረው አዳም 7 ዓመት ለገነት ከኖረ በኋላ ጠፋ ማለት ነው። ጌታ ይህንን ነው ሁሉም አንድ የሆኑ ዘንድ ምንድን ነው ከዚህ ቦታ ያይደሉ ሌሎች በጎች አሉኝ፣ እነሱ ወደዚህ አመጣቸው ዘንድ ይገባኛል፣ ቃሌን ይሰማሉ፣ ለአንድ መንጋ አንድ እረኛም ይሆናሉ ብሎ የተናገረው። ይህንን ዮሐንስ 17 ከቁጥር 21 ላይ ጌታችን እንደገና ወደ አብ የጸለየውን ጸሎት ስንመለከት ይህንኑ የሚመለከት ነው። ሁሉም አንድ የሆኑ ዘንድ አለ። የመጨረሻ ጸሎቱ ማለት ነው። ወደ መስቀል ከመሄዱ በፊት የመጨረሻ ጸሎቱ ጌታ ምንድን ነው ያለው? ሁሉም አንድ የሆኑ ዘንድ አንተ አብ በእኔ እንዳለህ እኔም በአንተ እንዳለሁ እነርሱም እንደኛ በአንድ አንድ የሆኑ ዘንድ እለምንሃለሁ ይላል። እኛ አንድ እንደሆን ልክ እንደ አብና እንደ ወልድ እንደ መንፈስ ቅዱስ አንድነት እነሱም በእኛ አንድ የሆኑ ዘንድ አንድ ታደርጋቸው ዘንድ እለምንሃለሁ። እንግዲህ አንድ ህብረት የሆኑ ዘንድ ማለት ነው። አንድ መንጋ የሆኑ ዘንድ፣ የክርስቶስ ቤተሰቦች የሆኑ ዘንድ፣ የእግዚአብሔር ልጆች የሆኑ ዘንድ እለምንሃለሁ ብሎ የጸለየው ጸሎት ወደ መስቀል ከመውጣቱ በፊት የተናገረው ነው። እንግዲህ 99 ነገደ መላእክትና የሰው ልጅ የተደመረባት ናት። አሐቲ ወነአምን በአሐቲ ቅድስት ቤተክርስቲያን ስንል ከዓለመ መላእክት ጀምሮ፣ ከጥንት ከመላእክት ጀምሮ እስከ አሁን ድረስ ያለችዋን ቤተክርስቲያን ነው እንጂ አሁን የኢትዮጵያ ቤተክርስቲያን ግማሹ ተቀናንሶባት ግማሹ ጠፍቶባት ያለችዋን ትንሽ ቤተክርስቲያን አይደለም ማየት ያለብን። መላእክትን ጨምረን ነው። ቅዱሳንን በሙሉ ጨምረን ነው። በአጸደ ነፍስ ያሉትን፣ በብሔረ ሕያዋን ያሉትን፣ መላእክትን፣ እነዚህ ሁሉ ጨምሮ ነው። መላእክት ቁጥራቸው እጅግ በጣም ብዙ ነው። እስካሁን ድረስ የመላእክት ቁጥር ይሄን ያክል ነው ያለ ቅዱሳት መጽሐፍት የለውም፣ ቁጥር የላቸውም ነው የሚሉት። እልፍ አእላፍ ወትእልፊተ አእላፋት ብሎ በግዕዙ ያስቀምጣል። እልፍ 10,000 ነው። ወትእልፊተ አእላፋት ብሎ ደግሞ በብዙ ሚሊዮን የሚቆጠሩ ለማለት ነው። እልፍ አእላፋት ወትእልፊተ አእላፋት መላእክት ነው የሚለው፣ ቁጥራቸው ይሄን ያክል። እነዚህ ሁሉ ለምንድን ነው? ለምስጋና የተፈጠሩ ናቸው። ለምስጋና የተፈጠሩ ናቸው። እንደኛ አካል ያላቸው፣ እንደኛ የሚዳሰስ የሚጨበጥ አካል ያላቸው አይደሉም። እጅግ በጣም ብዙ መላእክት አሉ። እነዚህ በሙሉ ያሉባት ናት ቤተክርስቲያን። ከጥንት ጀምሮ መሆኗን ለመናገር በኦሪት ዘፍጥረት ላይ ለሙሴ ሲገለጽለት እግዚአብሔር ያለውን እንመልከት። ትንሽ ወደ ብሉይ ኪዳን ሄደን ለማየት ለሙሴ እግዚአብሔር ሲገለጽለት እንደዚህ ነው ያለው። ኦሪት ዘጸአት ምዕራፍ 3 ከቁጥር 6 ላይ እኔ የአባቶችህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብም አምላክ ነኝ። እኔ የአባቶችህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብም አምላክ ነኝ ይላል። ሙሴ ይህን ከሰማ በኋላ፣ እግዚአብሔርን ካወቀ በኋላ ለእስራኤላውያን ደግሞ የነገራቸውን እንመልከት። ዘዳግም ምዕራፍ 6 ከቁጥር 4 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አምላካችን እግዚአብሔር ስንት ነው? አንድ እግዚአብሔር ነው። እረኛው አንድ ያለው ማለት ነው። አምላካችን እግዚአብሔር አንድ እግዚአብሔር ነው። ዓለማችን ብዙ አማልክት የላትም። በተለያየ ስም ሊጠራ ይችላል። ያ የተጠራው ግን አንዱን አምላክ የማይገልጽ ከሆነ ስህተት ነው። God ቢባል አላህ ቢባል የሚገልጸው አንዱን እግዚአብሔር ካልሆነ፣ በተለያየ መንገድ የሚገልጸው ከሆነ፣ ሌላ ለሌላ አምላክ ከሆነ አምላክ ሊሆን አይችልም። አንዱን እግዚአብሔር ከሆነ ግን በትክክለኛ ባህሪው፣ በትክክለኛ ጠባዩ፣ በትክክለኛ አምላክነቱ የሚገልጸው ከሆነ ግን አንድ ነው የዓለማችን ፈጣሪ እግዚአብሔር። የጥቁሩም የነጩም የሁሉም ፈጣሪ አንድ እግዚአብሔር ነው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ይህንን እረኛ እግዚአብሔር፣ ይህንን ጠባቂ እግዚአብሔር፣ ይህንን ፈጣሪ እግዚአብሔር አንድ ብቻ ነው። እሱንም በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ልብህ ውደድ ብሎ ይላል ኦሪት ዘዳግም ምዕራፍ 6 ከቁጥር 4 ላይ። እንግዲህ ይህ እግዚአብሔር የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነው። አንድ እግዚአብሔር ነው። ይህንን ካልን በኋላ ይሄ እንግዲህ የተነገረው በእስራኤላውያን ነው። ከእስራኤላውያን ውጭ የነበሩትስ የሚያመልኩት የነበሩ ሰዎች ነበሩ ወይ? እነማን ይኖራሉ ብለን ካልን አሁንም ከፍ ብለን የምናገኛቸው አሉ። እስራኤል ሆይ ስማ፣ አምላክ እግዚአብሔር አንድ እግዚአብሔር ነው ተብሎ የተነገረው ለእስራኤል ነው። እስራኤል የተባለው የያዕቆብ ልጆች ናቸው። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ብለን ነው የምንጠራው። በአብርሃም ዘመን ግን ሌሎች እግዚአብሔርን የሚያውቁ ሰዎችም ነበሩ። እነሱም አንዱን እግዚአብሔር ነው የሚያውቁት። አንዱን እግዚአብሔር ነው የሚያውቁት። ይሄም በሁለት ቦታ ላይ ተጽፎ እናገኘዋለን፣ ወይም በብሉይ ኪዳን ሶስት ቦታ ላይ ተጽፎ ነው የምናገኘው። አንደኛው ኦሪት ዘፍጥረት ምዕራፍ 13 ከቁጥር 17 ላይ ያለው ታሪክ ነው። ኦሪት ዘፍጥረት ምዕራፍ 13 ከቁጥር 17 ላይ የሳሌም ንጉሥ መልከጼዴቅ አብርሃምን አግኝቶታል። የሳሌም ንጉሥ መልከጼዴቅም እንጀራና የወይን ጠጅ አመጣ። እርሱም የልዑል እግዚአብሔር ካህን ነበረ። በአብርሃም ዘመን ማለት ነው። የአብርሃምን ዘመን ምናልባት ዘመናትን ወደኋላ ዞር ብለን ለማየት ከአብርሃም ዘመን ጀምሮ እስከ ሙሴ መነሳት ድረስ 430 ዓመት ነው ያለው። በአብርሃምና በሙሴ መካከል እድሜው 430 ዓመት ነው። እስራኤላውያን በግብፅ ባርነት እንደሚቆዩ፣ 430 ዓመት እንደሚቆዩ ለአብርሃም እግዚአብሔር ድንብሩን ነግሮታል። ሙሴ የተወለደው ከ430 ዓመት በኋላ ነው።
በአብርሃምና በሙሴ መካከል 430 ዓመት ልዩነት አለ። በክርስቶስና በሙሴና በዳዊት መካከል የ500 ዘመን ልዩነት አለ። ከዳዊት ጀምሮ እስከ ክርስቶስ ደግሞ የ1000 ዓመት ልዩነት አለ። ሰለሞን በነበረበት ዘመን፣ ንግሥተ ሳባ የነበረችበት ዘመን ከክርስቶስ ልደት በፊት 1000 ዓመት ነው። ይሄን ያክል ሩቅ ዘመን ነው። በዚያ በአብርሃም ዘመን ላይ ገና ሙሴ 430 ዓመት ሳይወለድ፣ በግብፅ ባርነት ላይ ሳይወለድ መልከ ጼዴቅ የሚባል የልዑል እግዚአብሔር ካህን፣ የሳሌም ንጉሥ፣ ንጉሥም ነው ካህንም ነው፣ በኢየሩሳሌም ላይ ነበረ። የሳሌም ንጉሥ ነው፣ ኢየሩሳሌም ላይ ነበር። እሱም የልዑል እግዚአብሔር ካህን ነበረ። አብርሃምንም ባረከው። አብርሃምም ሰማይና ምድርን ለፈጠረ ለልዑል እግዚአብሔር የተባረከ ነው። የባረከው ቡራኬው ነው። አብርሃም ሰማይና ምድርን ለፈጠረ ለልዑል እግዚአብሔር የተባረከ ነው። ጠላቶችን በእጅ የጣለልህ ልዑል እግዚአብሔር ብሩክ ነው። ሰምታችሁ ከሆነ የካህናት ትልቁ ምረቃ ወይም ትልቁ ቡራኬ ልዑል ብሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ። ልክ ቅዳሴ ሲገባ የመጀመሪያ የሚባርከው ወይም ለቅዳሴ ጸበል ሲዘጋጅ የሚባርከው በዚህ ትልቅ ጸሎት ነው የሚባርከው። የሚባረከው በዚህ ነው። ይሄ ቡራኬ የመልከ ጼዴቅ ቡራኬ ነው። አብርሃም ሰማይና ለፈጠረ ልዑል እግዚአብሔር የተባረከ ነው። ጠላቶችን በእጅ የጣለልን ልዑል እግዚአብሔርም ብሩክ ነው። ብሩክ እግዚአብሔር አብ አኃዜ ዓለም ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መንጽሔ ለኩልነ ብሎ ካህኑ ጸሎት ሲጀምር የሚባርከው በመልከ ጼዴቅ ቡራኬ ነው። መልከ ጼዴቅ የመጀመሪያው ካህን በምናውቀው ታሪክ በክህነቱ የተጠራ ሰው መልከ ጼዴቅ ነው። ከዛ በኋላ ሌዊ የሚመጣው ከሙሴ በኋላ ነው። ከ400 ከ500 ዓመት በኋላ ነው ሌዊ የሚመጣው። መልከ ጼዴቅ ቀድሞ ነው የነበረው በክህነት። መልከ ጼዴቅ የባረከው ምንድን ነው? ብሩክ እግዚአብሔር አብ አኃዜ ኩሉ አምላክነ፣ ወይም እግዚአብሔር የዛኔ አብ ወልድ መንፈስ ቅዱስ በዚህ ስም ስለማይታወቅ ስላልተጠራ እግዚአብሔር ብሩክ ነው፣ ብሩክ እግዚአብሔር፣ ብሩክ እግዚአብሔር ብሎ በዚህ ነው የሚባርከው። ቤተክርስቲያን ለምንድን ነው ዛሬ ብሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ የምትለው? አንድ ስለሆነች ነው። መልከ ጼዴቅ በተናገረበት ቃል ነው ቤተክርስቲያን የምትባርከው። ዳዊት በባረከው ቡራኬ ነው ቤተክርስቲያን የምትባርከው። ሌዊ በባረከው ቡራኬ ነው ቤተክርስቲያን የምትባርከው። ለምን? አንድ ነች። አንድ መንጋ ነው። አንድ ህብረት ነው። ብሉይ ኪዳን ሐዲስ ኪዳን ተብሎ የተለየበት መንገዱ፣ ታሪኩ፣ አመጣጡ ይታወቃል። ያ የፍርድ ዘመን ስለነበረ ነው። ቡራኬው ግን ቅዱሳን ግን አንድ ናቸው። ምስጋናው አንድ ነው። የኛ አምላክ ገብርኤል ያመልክ የነበረው ወይም ገብርኤል እንቁም ብሎ ያለው እምነት ነው። መልከ ጼዴቅ የባረከበት ቡራኬ ነው። አብርሃም ያመለከው አምላክ ነው። ከዚህ ወጣ ሲል ምን ይሆናል ማለት ነው? የጠፋ መንጋ ይሆናል ማለት ነው። ከዚህ ሲለይ ከትክክለኛው መስመር ይወጣል። ከትክክለኛው እምነት ይለያል። ከትክክለኛው ጎዳና ይወጣል ማለት ነው። ስለዚህ ነው ቤተ ክርስቲያን ትልቅ ነች። መላእክት፣ ቅዱሳን፣ የብሉይ ኪዳን፣ የአዲስ ኪዳን እነዚህ ሁሉ ያሉባት፣ በአጸደ ነፍስ ያሉባት፣ እረኛው አንድ እግዚአብሔር የሆነባት፣ አንዱ እግዚአብሔር እረኛ የሆነባት ቤተክርስቲያን መቼም አትጠፋም፣ መቼም አትጠፋም። ስለዚህ ቤተ ክርስቲያን ወነአምን በአሐቲ ቅድስት ቤተ ክርስቲያን ሲሉ አባቶቻችን እችኛዋን አሁን ያለችዋን የምንሰበሰብባትን ቤተ ክርስቲያን በማሰብ አይደለም፣ ከብሉይ ኪዳን ከፍጥረት ጀምሮ ያለችዋን ቤተ ክርስቲያን በማሰብ፣ ያንን ህብረት በማሰብ፣ ክርስቶስም ወደዚህ ምድር መስቀል ላይ ሲሰቀል የመጣው ወደዛ ህብረት ውስጥ ያልገባውን ለማስገባት፣ መንጋውን አንድ ለማድረግ፣ እረኛው እሱ አንድ ነውና ይህን ለማድረግ ነው ወደዚህ ምድር የመጣው። እንግዲህ ከመልከ ጼዴቅ በኋላ ሌላም አምላኪ የምናገኘው በብሉይ ኪዳን ከሙሴ በፊት ዮቶር ነው። ካህኑ ዮቶር። ኦሪት ዘጸአት ምዕራፍ 3 ከቁጥር 1 ላይ ሙሴም የአማቱን የሚዲያምን ካህን የዮቶርን በጎች ይጠብቅ ነበረ። ይሄ ደግሞ ወደ አፍሪካ ምድር ሄዶ የሚዲያም ካህን ከደቡባዊ ግብፅ ላይ የነበረ፣ ሙሴ ከፈርዖን ቤተ መንግስት ሸሽቶ ሲሄድ ያረፈበት ቦታ በጎቹ ይጠብቅ ነበረ። በዚያው ልጁንም አገባ። እሱም ካህን ነበረ። እሱም ካህን ነበረ። ገና በሌዊ ዘመን ክህነት ሳይጀመር ካህን ነበረ። የእሱም በጎች ይጠብቅ ነበረ። የሙሴ አማት ነበረ። ይሄ የሙሴ አማት ኢትዮጵያዊ ነው። እንዴት ኢትዮጵያዊ ታገባለህ ብለው ማርያምና አሮን ተናግረው እግዚአብሔር ተቆጣቸው ማለት ነው። እንዴት ከዕብራዊ ውጪ ታገባለህ? ከዕብራዊ ውጪ እንዴት ታገባለህ? ዕብራዊ የተባለው እንግዲህ ያዕቆብ ነው። የያዕቆብ አምላክ፣ የያዕቆብ አባት ይስሐቅ ነው። የይስሐቅ አባት አብርሃም ነው። አብርሃምን የባረከው መልከ ጼዴቅ ነው። ታናሹ በታላቁ መባረክ ግድ ነውና ይላል። በጣም በሚገርም ሁኔታ ሐዋርያው ቅዱስ ጳውሎስ ዕብራውያን ላይ ታናሹ በታላቁ መባረክ ደንብ ነው፣ ስርዓት ነው። ታናሽ ሰው ተነስቶ ልባርክ አይልም። የቤተክርስቲያናችን ስርዓት እኮ ከዛ ነው። ታላቅ በእድሜ ከፍ ያለ ካህን ቁጭ ብሎ አንዱ በጣም አዋቂ ነኝ ብሎ ጎረምሳው ተነስቶ እንደው ምንም የፈለገ ቢያውቅ እኔ ካልባረኩ ብሎ የሚዘል ከሆነ አይልም መጽሐፍ። ምንድን ነው የሚለው? ታላቁ በታናሹ፣ ታላቁ ታናሹ ሊባርክ ዘንድ ልማድ ነው ይላል። ዕብራውያን ላይ ተመልከቱት። መባረክ የግድ ነውና ምንም እንኳን አብርሃም በወገቡ ሌዊ አለ። ሌዊ የማን ልጅ ነው? አብርሃም በወገቡ ሌዊ አለ ይላል ዕብራውያን ላይ። ሌዊ የይሁዳ ልጅ ነው። እንትን የያዕቆብ ልጅ ነው። የያዕቆብ ልጅም ቢሆን በማን ወገብ ውስጥ አለ ይላል? በአብርሃም ወገብ ውስጥ አለ። ገና ይወለዳል ማለት ነው። ገና ገና አልተወለደም እኮ፣ የልጅ ልጁ ነው እሱ። ሌዊ የመጀመሪያው ክህነት የተሰጠው ነው እና አሮን እነዚህ ታላቁ ታናሹ በታላቁ መባረክ ግዴታ ነውና መልከ ጼዴቅ ታላቁ ነው ለአብርሃም። አሁን በቤተክርስቲያን በዓለም ታሪክ ላይ አጠቃላይ ስለ religion ሲያስተምሩ እዚህ ሀገርም ያለው religion ትምህርቶች፣ ሌሎችም በአጠቃላይ የመጀመሪያዎቹ አምላኪዎች ዕብራውያን ናቸው ብሎ ያስቀምጣሉ። አይደለም፣ አይደለም። መልከ ጼዴቅ ነበረ። የተለያየ አምልኮ ግን አይደለም ያላቸው። ሁለቱም አንድ አምልኮ ነው ያላቸው። የሚያመልኩትም አንድ እግዚአብሔርን ነው። መልከ ጼዴቅ አብርሃምን ባርኮታል። ሙሴም ሸሽቶ ወደ ዮቶር ሄዷል። በዮቶር ዘንድም ቁጭ ብሎ ልጁን አግብቷል። በጎቹን ሲጠብቅ በደብረ ሲና ቁጥቋጦ ላይ እግዚአብሔር ተገልጦለታል። እኔ የአባቶች አምላክ ነኝ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ ብሎ አናግሮታል። ሕግን ሰጥቶታል። እስራኤልን እየመራ ከግብፅ ወጥቷል። ወደ ምድረ ከነዓን ሄዷል። ምድረ ከነዓን ላይ በቆዩበት ዘመን ዘመናቱ ሲፈጸም ጊዜው ሲያልቅ ደግሞ ከዕብራውያን መካከል ከዕብራውያን ዘር ከአብርሃም ዘር ከይሁዳ ከዳዊት ከሰለሞን ዘር ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዷል። በዚህም እስራኤላውያን እስራኤል ያሉበትና እስራኤላውያን በዚህ በተባረከ ዘር ውስጥ በዚህ በተባረከ ግንድ ውስጥ አልፈዋል። የፈለገውን ይሁኑ እስራኤላውያን በብሉይ ኪዳን ያምልክ የነበረው አምልኮም የፈለገ ይሁን፣ እረኛው ግን እግዚአብሔር አንድ ነው። የምናመልከው እግዚአብሔር አንድ ነው። የእስራኤል አምላክ አንድ ነው። የእስራኤል አምላክ የመልከ ጼዴቅ አምላክ ነው። የመልከ ጼዴቅ አምላክ የገብርኤል የሚካኤል አምላክ ነው። የአዳም አምላክ ነው። አንድ እረኛ ነው። እኛ አንድ መንጋ ነን። አንድ ቤተሰብ ነን። ከቅዱሳን ጋር ህብረታችን ይሄ ነው። ከቅዱሳን ከሰማዕታት ጋር፣ ከጻድቃን ጋር፣ ከእመቤታችን ጋር በሙሉ ያለን ህብረት ይሄ ነው። ቤተ ክርስቲያን በሰማይም በምድርም ያለች ነች። ቤተ ክርስቲያን በሰማይም በምድርም ነው ያለችው።
በሰማይም ያሉትም በምድርም ያሉትም የሚመጋገቡባት ናት ቤተክርስቲያን። ራእይ ላይ ይህንን ነው የምናገኘው። ራእይ ምዕራፍ 4 ከቁጥር 1 እነሆ በሰማይ የተከፈተ ደጅን አየሁ ይልና ብዙ ነገሮች ይናገራል። 24 ካህናተ ሰማይ ነበሩ ይላል። ዕጣን ተሰጥቷቸው ያጥናሉ ይላል። የቅዱሳንን ጸሎት ያሳርጋሉ ይላል። እዚህ ምድር ላይ የምንጸልየውን ጸሎት ሰማይ ያሉ ደግሞ ካህናት ይቀበሉና ወደ ክርስቶስ ወደ እረኛው ያቀርባሉ። አንድ ላይ ነው የምንጓዘው ማለት ነው። አንድ ላይ ነው የምንሄደው ማለት ነው። ቤተ ክርስቲያን ይህንን ነው ወነአምን በአሐቲ ቅድስት ቤተ ክርስቲያን ብለው ሲሉ አባቶቻችን ይሄንን ህብረት ነው፣ ይሄንን አንድነት ነው የሚያሳዩት። እና እንግዲህ ለሰማዩ ቤተክርስቲያን ሌላ ጠባቂ ያስፈልገው፣ አሁን እረኛ ያስፈልገው ለምድሩ ቤተክርስቲያን ነው። የምድሩ ቤተክርስቲያን እንግዲህ ቤተክርስቲያን በሰማይም በምድርም ነው ያለችው። በአጸደ ስጋም በአጸደ ነፍስም ነው ያለችው። በዓለመ መላእክትም በምድርም በሰዎች ዘንድም ነው ያለችው። የሰማዩ እረኛ አላስፈለገውም። የምድሩ ደግሞ እረኛ የሚያስፈልጋት ሆናለች። ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ 17 ላይ ለቅዱስ ጴጥሮስ የተናገረውን እናያለን። ትወደኛለህ ብሎ ሶስት ጊዜ ጠየቀውና ሶስት ጊዜ ጠየቀው። መጀመሪያ ጠየቀው፣ አዎ እወድሃለሁ ሲለው በጎቼን ጠብቅ አለው። ሁለተኛ ጊዜ እንደገና ጠየቀው፣ ትወደኛለህ ያለው፣ አዎ እወድሃለሁ አለው። ጠቦቶቼን አሰማራ አለው። ሶስተኛ ጊዜ እንደገና ጠየቀው፣ ትወደኛለህ ወይ አለው። አዎ እንደምወድህ አንተ ታውቃለህ፣ እንዴት ሶስተኛ ጊዜ ትጠይቀኛለህ ብሎ ሲያዝን ግልገሎቼን ጠብቅ አለው። ሶስት ጾታ ስላለ፣ ሶስት የእድሜ ክልል ስላለ እነዚህኑ በጎቹ ነው ጠብቅ ያለው። መጥቶ የሞተላቸውን፣ መጥቶ ደሙን ያፈሰሰላቸውን፣ መጥቶ የጠበቃቸውን የሚወዳቸውን በጎቹን እንዲጠብቅ ነው ለጴጥሮስ አደራ እያለ ያለው። ያውም ሶስት ጊዜ ጠይቆት ትወደኛለህ ወይ? እወድሃለሁ፣ በጎቼን ጠብቅ፣ ትልቆቹን። ትወደኛለህ ወይ አለው። አዎ እወድሃለሁ፣ ጠቦቶቼን አሰማራ፣ ወጣቶችን ጠብቅ። ሶስተኛ ጊዜ ትወደኛለህ ወይ አለው። አዎ እንደምወድህ አንተ ታውቃለህ፣ እንዴት ትጠይቀኛለህ ሲለው ግልገሎቼን ጠብቅ አለው። ሕፃናትን ጠብቅ። እነዚህ ሁሉ እንዲጠብቅ ለጴጥሮስ አደራ አለው ማለት ነው። የሚወዳቸውን በጎቹን ማለት ነው። እንዳይጠፉበት ስለሚፈልግ ከአንድ መንጋ ላይ እንዳይጠፉበት ስለሚፈልግ ጠብቅ አደራ። የካህናት ዓይን ሁል ጊዜ በጎች ላይ ነው መሆን ያለበት። ይሄ ቀላል አይደለም። የሞተላቸው ናቸው። የሞተላቸው ናቸው። የሚወዳቸው ናቸው። የሚያስብላቸው ናቸው። ከሰማይ ሰማያት የመጣባቸው ናቸው። የተገረፈላቸው ናቸው። መከራ ያየባቸው ናቸው። ያውም አምላክ ሆኖ። ስለዚህ ነው ሶስት ጊዜ ትወደኛለህ ብሎ አደራ ያለው። ትወደኛለህ ወይ? አዎ እወድሃለሁ፣ በጎቼን ጠብቅ። ትወደኛለህ ወይ? እንደገና አዎ እወድሃለሁ፣ ጠቦቶቼን አሰማራ። ትወደኛለህ? እወድሃለሁ፣ ግልገሎቼን ጠብቅ። አንድ ሲመለስ ይላል እኮ መጽሐፉ ይላል፣ አንድ በግ የጠፋ በግ ሲመለስ በሰማይ መላእክት ዘንድ ደስታ ይሆናል። አንድ የጠፋ በግ ሲመለስ መላእክት ይደሰታሉ። አንድ ምዕመን ከመካከል ተለይቶ ሲጠፋ በመላእክት ዘንድ ሐዘን ይሆናል። ተመልሶ ሲመጣ ደግሞ ደስታ ይሆናል። መላእክት ይደሰታሉ። ይህንን ነው መጽሐፍቱ የሚሉት። ለምንድን ነው የሚደሰቱት? አንድ ቤተሰብ ናቸው። እኛ ቅዱስ ሚካኤልን ለምነን ብለን መለመን እንዳለብን ስለታዘዝን እንለምነዋለን እንጂ ሁሉ ጊዜ እኮ እየጠበቀን ነው ያለው። ሁሉ ጊዜ እየጠበቀን ነው ያለው። ስንመለስ ይደሰታል፣ ስንጠፋ ያዝናል። ጊዮርጊስ ያዝናል፣ አቡነ ተክለ ሃይማኖት ያዝናሉ፣ ቅዱሳን በሙሉ ያዝናሉ። ቤተሰባቸው ነው የጎደለው፣ ልጃቸው ነው የጠፋው። ስለዚህ በምድር ላይ ደግሞ ይህንን እንዲጠብቁ እነሱ በሰማይ በጸሎት በአማላጅነታቸው ነው የሚራዱት። በምድር ላይ ግን አደራ የተባሉት ካህናት ናቸው።
አደራ የተባሉት ካህናት ናቸው። ይህንን ይላል። ይህንን በሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ ላይም ይህንን ነው የሚገልጸው። የሐዋርያት ሥራ ምዕራፍ 20 ከቁጥር 28 ላይ አሁንም በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋ ሁሉ ለራሳችሁ ተጠንቀቁ። እናንተን እንድትጠብቁ በገዛ ደሙ የዋጃትን፣ ዋጀ ማለት ምንድን ነው? ገዛ ማለት ነው። በገዛ ደሙ የዋጃትን የገዛትን ቤተክርስቲያን፣ በገዛ ደሙ የገዛቸውን ምዕመናንን ደሙን አፍሶ ወደ እሱ የሰበሰባቸው ምዕመናንን ትጠብቁ ዘንድ እናንተን ጳጳሳት አድርጎ ለሾመበት ለመንጋው እና ለራሳችሁ ተጠንቀቁ። እንግዲህ በምድራችን ላይ ያለች ቤተክርስቲያን ተጎሳቁላለች። እውነቱን ለመናገር ብዙዎች ጠብቀዋት አልፈው ነበር። ብዙዎች ጠብቀዋት አልፈው ነበር። ብዙ ሰማዕትነትን አሳልፈው ከ451 ዓመተ ምህረት ጀምሮ ሁለት ላይ ተለያየች። ካቶሊክ ኦርቶዶክስ ተባብላ ተለያየች። መንጋው ሁለት ሆነ። መንጋ ሁለት ሊሆን አይችልም አይደል? መንጋ ሁለት ሊሆን አይችልም። አንዱ ጠፋ አንዱ ዳነ ማለት ነው ሊባል የሚችለው ይሄ ነው። ሁለት መንጋማ አይሆንም። ሁለት መንጋ ሁለት እረኛ አይኖርም። አንዱ ጠፋ አንደኛው ቀረ። እዚህ ምድር ላይ ያለችው ናት ፈተና የገጠማት። የሰማዩ ሳጥናኤል መጀመሪያ በዕለተ ሰንበት ነው እንደተፈጠረ ነው እሱ የጠፋው። ለእሱ መዳኛም አልተገኘለትም። እሱ እንደጠፋ ቀረ። በምድር ላይ ያለችዋ ቤተክርስቲያን ግን በክርስቶስ ደም ከጠፋችበት ከተመለሰች በኋላ ሌሎች መንጋዎች አሉኝ እነሱን ላመጣ ይገባኛል ብሎ መስቀል ላይ ተሰቅሎ እነሱን ፍለጋ ማለት ነው። መስቀል ላይ ተሰቅሎ እነሱን ፍለጋ ያሉበት ድረስ ሄዶ ከሲኦል ካሉበት ቦታ ላይ ጎትቶ አወጣቸው፣ አዳናቸው። መንጋውን አንድ አደረገ። ጠብቅ አለ ለጴጥሮስ። ጴጥሮስም ጠበቀ። ሰማዕታትም ጠበቁ ደማቸውን እያፈሰሱ፣ ቅዱሳንም ጠበቁ። በ451 ግን ስልጣን ሲመጣ፣ ጥቅም ሲመጣ፣ ክብር ሲመጣ ግን ሁለት ላይ ተለያዩ። ግማሹ የንጉሱን ቃል ፈጻሚ ሆነ፣ ግማሹ ደግሞ በእምነቱ ጸንታ ተዋህዶ ካቶሊክ ተባብሎ ተለያዩ። ከዛ በኋላ እንግዲህ ቤተክርስቲያን ሺህ መንጋ ሆነ ቁጭ አለች ማለት ነው። ግን አንዲቷ ቅድስት ወነአምን ባቲ ቅድስት ቤተክርስቲያን ብለው ግን አባቶቻችን ያስቀመጡት አንዲቷን ቤተክርስቲያን ነው። የፈለገ ብዙ መንጋ በምድር ላይ ያለው ብዙ መንጋ እየተለየ ቢሄድ ቤተክርስቲያን ግን አንዲት ነች። እኛ ወደዚች ቤተክርስቲያን ስንመጣ ሰላም ለኪ ቅድስት ቤተክርስቲያን ብለን የምንሳለመው ይሄ የሰው አድቬንቲስት ቤተክርስቲያን ነው። ይሄንን አይደለም። ያችኛዋን ሰማያዊቷን እኛ አባል የሆንባትን ቅድስት ቤተክርስቲያን ነው እንሳለማታለን። ስንገባ እዛ መንገድ ላይ እንሳለማታለን። ስንቆም እዚህ ቦታ ላይ ቆመን በህሊናችን እሷን እያሰብን እንሳለማታለን። አንዲት ናት ቤተክርስቲያን። አንዲት ስለሆነች እንወዳታለን፣ እናፈቅራታለን። ኋላም አብረን አንድ ሆነን የምንኖርባት ቤተክርስቲያን ነች። እነዚህ ናቸው እንዳይጠፉ እፈልጋቸዋለሁ ብሎ ክርስቶስ ወደዚህ ምድር የመጣው እና ይችን አንዲት ቤተክርስቲያን ለመጠበቅ ኃላፊነትን ለጳጳሳት ለካህናት እግዚአብሔር ሰጥቷል። እንግዲህ በዚህ ወቅት ላይ ቤተክርስቲያን ጉዳይን ለመነጋገር ቅዱስ ሲኖዶስ ይሰበሰባል። ጳጳሳትን አደራ ብሎ ስለሰጣቸው ማለት ነው። ይችን ቤተክርስቲያን የመጠበቅ ኃላፊነት ስለተሰጣቸው፣ ቤተክርስቲያኒቷን አንድ አድርጎ የመጠበቅ ኃላፊነት ስላለባቸው፣ በእምነት የተለየውን በሃይማኖት የወጣውን ከዚህ ጉባኤ መካከል ነው የሚለዩት። አንዳንዱ አሁን ምንም አይመስለውም ማለት በቃ ተወገዘ፣ ምን ችግር አለው? ቢፈልግ በፌስቡክ በምናምን ያስተምራል። ሺህ ጊዜ ቢናገር እኮ አይሰራም። ከጉባኤው ከመንጋው እኮ ተለይቷል። ከህብረቱ እኮ ወጥቷል። መናገር እኮ አይደለም፣ መናገር ብቻውን እኮ ምንም አይሆንም። አንድ ሰው የፈለገ ሰባኪ ሆኖ ቤተክርስቲያን ጠብቅ የተባለው ችዋ ቤተክርስቲያን በምድር ያለችው እንግዲህ ጴጥሮስ ነው ጠብቅ የተባለው።
አልተቋረጠም። በነገራችን ላይ አልተቋረጠም እኮ፣ ያ የጥበቃ መስመር እኮ አልተቋረጠም። ጠብቅ የተባለውን እየጠበቁ ነው ያሉት። ከዚህ መካከል ግን በእምነት ሲለይ አሁን ውግዘት ሲመጣ እንዴ ምን ችግር አለው? እንዴ ቤተክርስቲያን አንድ ብቻ ነች እንዴ? እኔ ያለሁበት ቦታ ላይ መስርቼ አስተምራለሁ ይላል። አይሰራም እኮ ይሄ። ወነአምን ባቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። ወያውም እኮ የእመቤታችን እንኳ የለም እኮ፣ ስለ እመቤታችን እኮ የሚናገር የለም ጸሎተ ሃይማኖት ላይ። ከእመቤታችን ከቅድስት ድንግል ማርያም ተወለደው ይላል እንጂ ስለ እመቤታችን የሚናገረው ነገር የለውም። ስለ ብዙ ነገር አላነሳም። ጸሎተ ሃይማኖት አምስት አንቀጾቹ አንደኛው አንቀጽ ወነአምን ባቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ከዚህ ከአንዲቷ ቤተክርስቲያን አለመለየት ትልቅ ምስጢር የያዘ ነው። ክርስቶስ የጠፉትን አመጣቸዋለሁ፣ ወደዚህ መንጋ ጨምራቸዋለሁ ነው እኮ ያለው። ከዚህኛው መንጋ ወጥቼ እኔ በራሴ መንገድ እፈልጋለሁ ካለ ሰው አያገኝም። ብዙ መንገድ የለም፣ ብዙ መሄጃ የለም። እረኛውም አንድ ነው፣ መንጋውም አንድ ነው። በቅድስት ቤተ ክርስቲያን፣ አንዲት ቅድስት ቤተ ክርስቲያን ብለን በምንጓዘው መንገድ ነው የምንሄደው። እርግጥ ነው ከእኛ ቤተክርስቲያን ከዚህ የሚወጡትን አይደለም። ጥንት አባቶቻቸው በሰሩ ስህተት ጠፍተው በግሪክ ኦርቶዶክስ የምንበለው በካቶሊክ የምንበለው ቁጭ ብለው ግን ተዋህዶን የሚያውቁ ደግሞ ይኖራሉ። ወደ አንድ መንጋው ደግሞ የሚያስቡ ይኖራሉ። እግዚአብሔር ፈታሔ በጽድቅ ስለሆነ እሱ በሚያውቀው መንገድ ድህነት ይሰጣቸዋል። ፈታሔ በጽድቅ ስለሆነ እንደ እውነቱ በዚህ ቤተክርስቲያን አባል ሆነው አብረው እያገለገሉ አንቺ ቅድስት ቤተክርስቲያን እያሉ በርቀት እየተሳለሟት ምንድን ነው የሚለው? ኢየሩሳሌምን እነ ሙሴ በርቀት ተሳለሟት ይላል ዕብራውያን ላይ። ከነዓንን በርቀት አይተው፣ ሙሴ አልገባም ታውቃላችሁ ወደ ከነዓን፣ ግን በርቀት አይተው ተሳለሟት። በርቀት አይተዋታል፣ ተሳለሟት። ተሳለሟት ማለት ማለት ነው ሰገዱላት ማለት ነው። ሰላም አሏት። መሬት እኮ ነች፣ እንዲያውም ድንጋያማ መሬት። ለምንድን ነው ግን የተሳለሟት? ያቺ ከነዓን የሰማያዊት ኢየሩሳሌም አምሳያ ስለሆነች ነው። ሰማያዊት ቤተክርስቲያን ደግሞ እንትን ኢየሩሳሌም ማለት ማን ነች? ቤተክርስቲያን ነች። ሰማያዊት ኢየሩሳሌም የተባለችው ራሷ ቤተክርስቲያን ነች። ቤተክርስቲያን የመላእክት፣ የቅዱሳን፣ የሰማዕታት፣ እግዚአብሔር እረኛ የሆነበት የእመቤታችን የእነዚህ ሁሉ አንድነት ጉባኤ ነው ቤተክርስቲያን። ይሄ ነው ቤተክርስቲያን። እዛ ህብረት ነው የምንገባው። እዛ ህብረት ነው የምንደመረው። ከዛ ህብረት ስንለይ ነው እግዚአብሔር የሚያዝነው። ወደዛ ህብረት ስንመጣ ነው እግዚአብሔር የሚደሰተው፣ መላእክት የሚደሰቱት። ከዚህ ስንለይ እግዚአብሔር መላእክትም ያዝናል። ስለዚህ በአሁኑ ወቅት በዓመት ሁለት ጊዜ ቅዱስ ሲኖዶስ ይሰበሰባል። ቅዱስ ሲኖዶስን ማወቅ የፈለገ ያን ጠንካራ ውሳኔ ይወስን አይወስን ምን ይበል፣ እረኝነቱ ግን አደራው የሱ ነው። ቅዱስ ሲኖዶስ ነው የምንለው። ለምን እናንተን በገዛ ደሙ ያጃትን የእግዚአብሔር ቤተክርስቲያን ትጠብቁ ዘንድ ማን ነው ሾማችሁ ይላል። መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋውና ለራሳችሁ ተጠንቀቁ። ሾሚው ማን ነው? መንፈስ ቅዱስ ነው። ስለዚህ ጉባኤው ምንድን ነው? ቅዱስ ነው። ቅዱስ ሲኖዶስ ነው የምንለው። የሚሰበሰበው የሚነጋገረው ለምንድን ነው? ለአሐቲ ቅድስት ቤተክርስቲያን ነው። እዚች ምድር ላይ ያለችውን ቤተክርስቲያን ይጠብቁ ዘንድ፣ ምዕመናን ይጠብቁ ዘንድ ስለታዘዙ በአግባቡ ይጠብቃሉ፣ በአግባቡ አይጠብቁም፣ ሊያበላሹ ይችላሉ፣ አላበላሹም። ግን መንፈስ ቅዱስ ያዘዘው እነሱ ነው። አጠፉ ብለን ለመገንጠል አንችልማ። አጠፉ ብለን ከአንዲቱ ቅድስት ቤተክርስቲያን ተለይተን የራሳችን ቤተክርስቲያን ልንመሰረት አንችልም። የፈለገ እውቀት ቢኖረን፣ የፈለገ ገንዘብ ቢኖረን፣ የፈለገ አቅም ቢኖረን ገንጥለን አንድ ቤተክርስቲያን ማቋቋም አንችልም። ካቋቋምንም ያቺ ቤተክርስቲያን አይደለችም ማለት ነው። ከጉባኤው ከመንጋው የተለየች ነች። ከመንጋው የወጣች ነው የምትሆነው። የሚለየው እዚህ ካለው ካበላሸው በምድር አደራ ከተሰጠው ከሲኖዶሱ አይደለም የሚለየው፣ ከትልቋ ቤተክርስቲያን ነው የሚለየው። ምንድን ነው? እዚህ ምድር ላይ ባለው ተቀይሞ፣ ተጣልቶ፣ አኩርፎ፣ ተቀይሞ ተለይቶ ሲወጣ የሚለየው ከማን ነው? ከዛኛው ከትልቁ መንጋ ነው የሚለየው። መንጋው እዚህ ምድር ላይ ያሉት ክፉዎች የተሰበሰቡበት አይደለም። መንጋው ቅዱሳን መላእክት ያሉበት ነው። ጻድቃን ሰማዕታት ያሉበት ነው። ጉባኤው የእግዚአብሔር ነው። ጉባኤው የቅዱሳን ነው እንጂ የአጥፊው የቄስ ገሌ የአባ ገሌ አይደለም። አባ ገሌ አጥፊ ቢኖሩ፣ ቄስ ገሌ አጥፊ ቢኖሩ የት ነው የሚኖረው? እዛችሁ ቤተክርስቲያን ውስጥ ነው የሚኖረው። እዛችሁ ጉባኤ ውስጥ ነው የሚኖረው። ለምን? ያኛውን የቅዱሳን ህብረት ማጣት ስለማንፈልግ ማለት ነው። የቅዱሳን ህብረት ማጣት አንፈልግም። የቅዱሳን አንድነት ማጣት አንፈልግም። ከቅዱስ ጊዮርጊስ መለየት አንፈልግም። ከአቡነ ተክለ ሃይማኖት መለየት አንፈልግም። ከአንዱ ከእረኛው ከእግዚአብሔር መለየት አንፈልግም። ወንድሜ እንኳ ቢገፋኝ፣ ወንድሜ እንኳ ቢያሳድደኝ፣ ካህኑ ባያምረኝ፣ ጉባኤው ባይመቸኝ፣ ቤቱ ቢጠበኝ፣ መቀመጫው ቢቆረቁረኝ ከአንዷ ቤተ ክርስቲያን አልለይም። ማየት ያለብን ይሄኛውን አይደለም። ማየት ያለብን የሰማዩን ስለሆነ ማለት ነው። የምድሩ ከሰማዩ ጋር የተያያዘ ስለሆነ፣ የምድሩ ከሰማዩ ጋር የተሳሰረ ስለሆነ፣ ስለዚህ ነው አባቶቻችን ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ በሁሉ ዘንድ ባለች በአንዲት ቅድስት ቤተክርስቲያን እናምናለን። ይቺውም የሐዋርያት ጉባኤ የሆነች ጠብቅ ተብሎ ለጴጥሮስ የሰጠች ብለው ያስቀመጡት። እንግዲህ ቅዱስ ሲኖዶስ ፊት ለፊታችን ባሉት ጊዜያት ጉባኤውን ሲጨርስ ለአሜሪካ ጳጳሳትን ይመድባል ብለን እንጠብቃለን። አሁን እንደምንጠራው በእንተ ብፁዕ አቡነ ፋኑኤል አቡነ ሳሙኤል የሚለውን እናቆማለን ማለት ነው። አንድ ይመደብልናል። ያ ግን አባታችን ነው። በመንፈስ ቅዱስ የሰጠን አባታችን ነው። ማንም ይሁን ማን አምስት ስድስት ጳጳሳት ሊመደቡ ይችላሉ ለአሜሪካ። አባቶቻችን ናቸው። በእነሱ ደግነትና ክፋት ላይ አይደለም ቤተክርስቲያን የምትመሰረተው። በእነሱ የማስተዳደር አቅም ላይ አይደለም ቤተክርስቲያን የምትመሰረተው። አንዲት ቤተክርስቲያን ስንል ትልቁ ላይ ነው። አንድ ወንድማችን ያረጋል፣ ታውቁት እንደሆነ ዲያቆን ያረጋል የሚባል መምህር አለ። ስለ ቤተክርስቲያን ሲናገር እዚህ ምድር ላይ እና የምናያት ቤተክርስቲያን ይላል። እዚህ ምድር ላይ የምናያት እኛ በቃ እንደው አለች ትጠፋለች ምናምን የምንላት ቤተክርስቲያን ምንድነው? Iceberg የሚባል አለ አይደለም? ባህር ውስጥ ያለ የበረዶ ቋጥኝ ባህር ውስጥ ውቅያኖስ ውስጥ ሆኖ ሲታይ ጫፏ ነው የምትታየው። ውይ ይህችስ ትንሽ ነች ተብሎ ሲኬድ ውስጡ ግን ምንድን ነው? አገር መሬት ነው የሚያክል። እነ ታይታኒክ እንደዛ ሆነው የወደቁት በምንድን ነው? ትንሽ መስሏቸው ባጠገቡ ሲያልፉ ነው። ለካ ቋጥኝ ነው እንዳለ መርከቡን ድምጥማጡ ነው ያጠፋው። በረዶ ጫፏ ስትታይ ትንሽ ትመስላለች ውቅያኖስ ላይ ማለት ነው። ውስጧ ግን ትልቅ ነው። ምናልባት አምስት ስድስት አውራጃ የሚሆን ነው፣ ሀገር የሚያክል ነው። ጫፉ ላይ ግን ጫፏ ናት የምትታየው። ቤተ ክርስቲያን በምድር ላይ እንደዛ ነች። ጫፏ ነው የሚታየው። አሁን እዚህ ሰብስበን ትንሽ ነን። በዮሐንስ ቤተክርስቲያን ሁላችን እንኳን ይህንን እንኳን ብንሞላም ትንሽ ነን። ቤተ ክርስቲያን ግን እልፍ አላፋት መላእክት ያሉባት ነች። እልፍ አላፋት ቅዱሳን ያሉባት ነች። እግዚአብሔር ሁሉን መሪው እግዚአብሔር ሁሉን አድራጊው እግዚአብሔር ያለባት ነች። በጣም ትልቅ ነች ቤተ ክርስቲያን፣ በጣም ትልቅ ነች። ስለዚህ የምናየው ሰውን አይደለም ማለት ነው። የምንመለከተው መሪንም አይደለም። የምንመለከተው ትልቁን ህብረት ነው። አገለገልን ስንልም እዚህ ያለችዋን ትንሿን ቤተክርስቲያን አይደለም፣ የትልቁን ህብረት አካላት ነን። የዛ የቅዱሳን ህብረት አካላት ነን። አንድ መንጋ፣ አንድ እረኛ ለሆነው የእግዚአብሔር መንጋ የእግዚአብሔር እረኛ ቤተሰቦች ነን። ጥፋት እንኳ ቢኖርብን፣ ድክመት እንኳ ቢኖርብን እንደው በተቻለ መጠን እስከ መጨረሻው ድረስ ከዚህ መንጋ ላለመለየት መወሰን ነው ያለብን። ቢደክመን ቢያቅተን የፈለገ ቢሆን ከዚህ መንጋ አለመለየት፣ ከአንዲት ቤተክርስቲያን አለመጥፋት፣ አለመራቅ ይሄ ይገባናል። ይሄ ከሆነ ክርስቶስ የሞተለትን ቤተክርስቲያን አይጥለውም፣ እስከ መጨረሻው ድረስ ይጠብቀናል። ሕይወት መንግሥተ ሰማያትንም ያወርሰናል። እዛ ህብረት ውስጥ ይጨምረናል። በቅዱሳን በወንድሞቻችን በታላቆቻችን ቀድሞ በሄዱ ዓለምን በናቁ በእነሱ ሁሉ ጸሎት እንታገዛለን።
ስለዚህ ሕይወት መንግሥተ ሰማያት እናገኛለን። ለዛ ነው በትንሿ ነገር እያያያዘን እኮ ነው ያለው። በቀዝቃዛ ውሃ በደቀ መዝሙሬ ስም የሚሰጥ ዋጋው አይጠፋበትም፣ የጻድቁን ዋጋ ያገኛል እያለ የሚለው እዛ ህብረት ውስጥ እንዳንጠፋ፣ ከዛ ህብረት ውስጥ እንዳንርቅ ሊሰበስበን ስለሚፈልግ ነው። ከባድ አይደለም። እውነቱን ለመናገር ትልቁ ነገር አለመራቅ አለመጥፋት ነው እንጂ የጽድቅ መንገድ ከባድ ውስብስብ ሆኖ አይደለም። ግን የሚጠፉ የሚርቁ እንዳይኖሩ ሁላችንም መምከር ማስተማር ግን ይኖርብናል። ትወደኛለህ ብሎ ያለው ለጴጥሮስ ይሁን እንጂ ለእያንዳንዱ ምዕመን ነው፣ ለሁላችንም። ትወደኛለህ ወይ? እኔ የወደድኩትን በጎቼን የምወዳቸውን በጎቼን ተንከባከብልኝ ነው ያለው። ተንከባከብልኝ። እኔ ስለማስተምር፣ ካህናቱ ስለሚቀድሱ፣ ስለሚያስተምሩ፣ ስለሚመክሩ አይደለም። እያንዳንዳችን የክርስቶስ መንጋ የሆነ እንዳይጠፋ እንዳይርቅ የመጠበቅ፣ የመምከር፣ የማምጣት፣ የማስተማር ኃላፊነት አለብን። መውደድ ዝም ብሎ አይገለጽም። እኔ እግዚአብሔር አምላክን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ልብህ ውደድ። ይሄ መውደድ በምን ይገለጻል? ቅዱስ ጌታችን ገለጸው። ይሄ መውደድ የሚገለጸው ለሰው ልጅ በጎ ነገር በመስራት ከመንጋው እንዳይለይ በመምከር ነው የሚገለጸው። እግዚአብሔር እወዳለሁ፣ አይ እሱ የፈለገው ነው፣ መብቱ ነው እንዴ። ቤተክርስቲያን ቢመጣ ባይመጣ እኔ ጓደኝነቴ ካለ ይበቃዋል። እና እግዚአብሔር እንወደዋለን። በቅዱስ ጴጥሮስ በጌታ አነጋገር አንወደውም። እግዚአብሔርን በፍጹም ልብ፣ በፍጹም ኃይል፣ በፍጹም ነፍስ ውደድ ካለ አንድም ሰው እንዳይጠፋ የምንችለውን ያክል መጣር ነው የሚኖርብን፣ ማምጣት ነው የሚኖርብን፣ ማስተማር ነው የሚኖርብን፣ መምከር ነው የሚኖርብን፣ ማሰባሰብ ነው የሚኖርብን። መበተን አይደለም ያለብን። ይሄ በፍጹም ከእግዚአብሔር ጋር የሚያጣላን ክፉ ተግባር ነው። ስለዚህ ይህንን ለማድረግ መትጋት ይኖርብናል። እግዚአብሔር አምላክ ሁላችንም በዚህ ቅድስት ቤተክርስቲያን እስከ መጨረሻው ወቅታ ድረስ፣ ነፍሳችን ከስጋችን እስከምትለይ ድረስ በዚችው ቅድስት ቤተክርስቲያን ጸንተን ለመቆየት የእሱ ቅዱስ ፈቃዱ ይሁንልን። ሕይወት መንግሥተ ሰማያትንም እሱ በቸርነቱ ያዋርሰን። እግዚአብሔር አምላክ ከሁላችን ጋር ይሁን።